መንሽጠሩ።
Wet, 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 wet.
Like አርጉኝ፣ ፈልጌው ነው።
ውድ የዩቲዩብ ተከታታዮቻችን፣ ኢትዮ F5 ተመልሷል። ዛሬም እንደተለመደው አዝናኝ፣ ቁም ነገር አዘል የሆኑ ቪዲዮዎችን ይዘንላችሁ መጥተናል። እንግዲህ ዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትረሱ።
እቃህ ለምንድን ነው የምትሰበስበው አንተ?
ውጤት ውጤት።
ታዲያ ስንት አምጥተህ ነው? ስንት አምጥተህ ነው? እሺ የት ነው የምትሄደው?
73።
73 እንዴ? ታዲያ ለ73 የት ነው የምትሄደው?
እንግዲህ ምንም ማድረግ አይቻልም። ያው ሰው ውጤት 73 እያመጣ ነው። የምር ግን እኔ ገርሞኛል። ከ700 73 ማምጣት በጣም ይከብዳል፣ ለእኔ ይከብደኛል። እንግዲህ ምንም ማድረግ አይቻልም። እድል የለውም ማለት ነው። ለእድል እንኳን ይሄ ሎተሪ እንኳን ቢቆርጥ አይወጣለትም ማለት ነው። ያሳዝናል። እንግዲህ ይህ ሁላ ስራ የብርሃኑ ነጋ ነው። እናዝናለን። ምንም ማድረግ አንችልም። እንግዲህ
አባዬ፣ ውጤቴን እኮ አየሁት።
እሺ የኔ አንበሳ፣ ስንት አመጣህ ታዲያ?
100 ነው ያመጣሁት።
እሰይ የኔ ጀግና፣ ምን ትምህርት ነው 100 ያመጣኸው?
አይ፣ አጠቃላይ ነው 100 ያመጣሁት።
ኧረ ኧረ ነቅንቀህ ነው ያወደቅከው።
አረ ገና እኮ ማለፊያ አልተነገረም።
ጭራሽ 100 አምጥተህ ማለፊያም ትጠብቃለህ። ለማንኛውም እኔ አሁን የተሳልኩትን ስለት ላደርስ ነው።
ምን ነበር የተሳልከው?
ልጄ ካለፈም ከወደቀም በግ አርዳለሁ ብዬ ተስዬ ነበር።
እንዴት ታዲያ ወድቄያለሁ እኮ። የታለ የገዛው በግ?
የማርደው የገዛሁትን በግ ሳይሆን የወለድኩትን በግ ነው።
የወለድኩት በግ?
አዎ በጌ።
እንዴ ለምንድን ነው አይኔን እያየህ ቢላ የምትስለው?
ያዙልኝ ይሄን በግ።
እንግዲህ ምንም ማድረግ አይቻልም። አንዳንድ ሰዎች እንግዲህ 100 ያመጡም አሉ፣ ለቤተሰብ መናገር በጣም የከበዳቸው። እንግዲህ ሁሉም ሰው በትምህርት ያልፍለታል ማለት ከባድ ነው እና ብዙ አማራጮች አሉ። ሌላ አማራጭ መሞከር ነው። ምንም ማድረግ አይቻልም።
ቲክቶከሮች እስኪ አላህን አይፈሩም?
እንዴት?
እኔ ያላረኩትን ነገር እያወሩ የተከበሩ አዳነች ቁልፍ ሰጡ ሲሉ፣ ጠቅላይ ሚኒስትር አብይ ዶክተር ሊያሳድገው ወሰዱ ሲሉ፣
አቤት አቤት!
ባዶ ኒሞሪ ያገኘው ብሎ ሲጨክሱ አይታል። አሸነፍናል። ኢትዮጵያ ነጻነትና አይፈራም ጋምቤላ።
ሮብናን ይላል።
ኧረ በለው እንደ ዶንኪ እርግጫ ልረግጠኝ ነበር ለትንሽ ተርፌያለሁ።
ዶንኪ ዶንኪ ዶንኪ።
ወንድማችን።
እንግዲህ ይህ ልጅ ይመቸው፣ የምር ፈመሰብን። አንዴ ዶንኪ ቲዩብ ላይ ቀረበ። በቃ ዩቲዩበሮች ደግሞ ኧረ ተው፣ ኧረ ሳክስ ይብቃ። በስመ አብ። የምር ማለት ነው ይህ በረኛ የኢትዮጵያ መሆን አለበት። የኢትዮጵያ በረኛ ካልሆነ መቼስ እንደዚህ።
ይህ የኢቢኤስ ቴሌቪዥን የሱሰኞች ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ዝነኛ ታዋቂ ሱሰኛ ትሆናላችሁ። በዙር 25 ሲጋራ በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ጫት ማንም ያልቀነሱ 0-0 ጫት ዋ ጠብ የሚያደርግ ጫት። እዚህ ለመምጣት የምታሟሉ መስፈርት በደንብ ማኘክና በደንብ መሳብ መቻል ብቻ ነው። በደንብ ማኘክና በደንብ መሳብ ብቻ ነው። የሱሰኞች ጨዋታ ነው።
በጣም እኮ የሚገርመው ማለት ልጆችን ምን እንደምናስተምር አላውቅም። እኔ የሚገርመኝ ከኋላ የሚያጨበጭቡ ሰዎች በጣም የሚገርሙ ሰዎች ናቸው እና በጣም አሳዛኝ ነው።
ወይኔ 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 ወይኔ! ችግር የለም። ሳቅ ሳቅ፣ አንተ ሳቅ፣ ብሬ አንተ ሳቅ፣ እኔ አለቅሳለሁ፣ አንተ ሳቅ። ያው ገመድ ገዝቻለሁ፣ ገመድ ገዝቻለሁ። ችግር የለም። እኔ ራስን አጠፋለሁ። ችግር የለበትም። አንተ ሳቅ ሳቅ። እግዚአብሔር ይመስገን። ግን ያው ለቅሶ እንዳትቀር፣ ለቅሶ እንዳትቀር። ችግር የለም። ሳቅ። ያው እኔ ገመድ ምናምን
የምር ማለት ብሬ አንተ ሳቅ ተመችቶኛል። ለማንኛውም ለቅሶ እንዳትመጣ ብለዋል።
ይቅርታ እናቴ፣ አንድ ጥያቄ ልጠይቃችሁ።
እሺ፣ ምንድን?
ለመኖር ምን ያስፈልጋል?
ምግብ።
ንዴትን ለማስታገስስ?
ምግብ።
እንዴ የውስጥ ሰላምን ለማግኘት?
ምግብ።
ጠንካራ ለመሆንስ?
ምግብ።
እንዴ የፈለጉበት ቦታ ለመድረስስ?
ምግብ።
እንዴ ቆይ አሁን ወዴት እየሄዳችሁ ነው?
ምግብ ልንበላ።
እንዴ ማነሽ? እንዴ ሰሚ፣ አረ እባካችሁ።
ምግብ።
የምር ማለት ነው አንዳንድ ሴቶች ለምግብ ያላችሁ ፍቅር ይለያል እና በቃ ምግብ ብቻ ነው የምትታያችሁ እና ይመቻችሁ።
Haa hoddaa isaa kan harkate yoo.
በተወደደ ነዳጅ ህዝቤ ይመቸው፣ አባት ያፈሰ በቃ ይመቻቸው። የምር የት አካባቢ ነው? እኔም ቢሆን እጄ ቀዳ ነበር፣ ያው አልነገሩኝም። ምንም ማድረግ አይቻልም።
የሴቶች ነገር መቼ እንደቆረጠልኝ ልንገር bro። በጣም እንደምትወደኝ ሁሌ የምትነግረኝ የብዙ ዓመት ፍቅረኛ ከኔ ጋር ተለያይታ በ2 ወሩ ከአዲሱ ፍቅረኛዋ ጋር የሶስተኛ ዓመት anniversary ያቸውን ስታከብር ፎቶ post አድርገች።
ወንድ ልጅ ብቻ እኮ ነው ምንም የሌላትን ሴት የሚያፈቅረው። ምንም የሌላትን ማለት ነው። ትምህርት ያልተማረች፣ ስራ የሌላት፣ ገንዘብ የሌላት፣ ጭንቅላት የሌላት፣ ፍቅር የሌላት፣ ክብር የሌላትን ሴት ማለት ነው።
የምር ማለት ይሄ ነገር በጣም አሳሳቢ ነው። ማለት ብዙ ጊዜ ወንዶች ብቻ ናቸው ማለት ብር ሊኖራቸው የሚገባው፣ የተለያየ ነገር ሊኖራቸው የሚገባው እና ሴት ልጅ ብዙ ጊዜ የምታገባው ሀብታም ነው ይባላል። ሴት ልጅ ባትሰራም ችግር የለባትም የሚባል አስተሳሰብ አለ። ይሄ ነገር ግን መቅረት ያለበት ይመስለኛል። ሴትም ወንድም እኩል ናቸው። ስለዚህ ሁለቱም መስራት አለባቸው። ወንድ ልጅ ግድ ሀብታም መሆን አለበት። ይሄ ነገር መቅረት አለበት። ለማንኛውም ይመቻችሁ።
10 ኪሎ።
10 ኪሎ አይደለም፣ 12 ኪሎ ይበላል።
አንድ እርጎ ስጠኝ እስኪ።
ስፖርተኛ እርጎ፣ ሙዝ ወሳኝ ነገር። ይሄ አሁን ከ4 ሰዓት training በኋላ ነው የምንበላው። Yes፣ ሙዝ energy ይተካል። ከስፖርት በኋላ የወጣው energy ይተካል። እርጎም እንደዛው።
እና አንድ እርጎ አትሰጪኝ?
ሲያምር።
ስማ ሴዶ።
ይመቻችሁ። ጀለስ እዚህ ጋር በቃ የለም አባቴ የሌለ ነው። 10 ኪሎ ሙዝ፣ አራት እርጎ፣ የምር በቃ ሌላ ታሪክ ውስጥ ነው ማለት ነው። እስቲ እናንተ ስንት ኪሎ ሙዝ ትበላላችሁ? እስቲ comment ላይ ጻፍ ጻፍ አድርጉ። ወደ ቀጣዩ ቪዲዮ እንሄዳለን። ምን እሺ ነው የምር ባልየው ሰርግ ላይ አጨናነቃት እኮ የምር፣ ካልበላሽ ካልጎረሽ ብሎ እሷ ደግሞ ተሳቀቀች። እንደዚህ አይነት ነገር የምር ይደብራል። የምር የጀለስ ብልጠት ይለያል እና እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ አንዳንዴ እና ያው ተጀምሯል ማለት ነው እንደዚህ አይነት mood ምናምን። ስለዚህ ተጠንቀቁ ከእንደዚህ አይነት ነገር።
Wet, wet, wet,